የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የአባት አርበኞች እንዲሁም ደግሞ የሰንደቅ ዓላማው የመጨረሻ ጠባቂ የሆኑ የሀገር መከላከያ ሰራዊትና የተለያዩ እንግዶች በተገኙበት ነው በዛሬው ዕለት በዚህ የሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ የሚከበረው። እንግዲህ በዋናነት የሰንደቅ ዓላማ ቀን ሲከበርም ሰንደቅ ዓላማ አጠቃላይ ባለው የሀገር ውስጥ የመለያ እንደመሆኑ የሕዝቦች መገለጫ እንዲሁም ደግሞ የታሪክና የአንድነት መለያ አርማ መገለጫ እንደመሆኑ መጠን በየዓመቱ በዚህ ጥቅምት በገባ ሰኞ ዕለት ተከብሮ ይውላል ማለት ነው። እንግዲህ በዋናነት ይሄ በዓል የሚከበርበትም በዋናነት ስንመለከትም አጠቃላይ ባለው ሁኔታ ላይ የሀገሪቷ ላይ ያለውን የሰንደቅ ዓላማ ቅርጽና ይዘትን ከማስረዳት አንጻር ያሉ ብዥታዎችና አሉታዊ ጎኖችንም ከማስረጽ አንጻርና እንዲሁም ደግሞ አጠቃላይ ካለው ለሀገር መስዋዕትነት የከፈሉ አባቶችን ማስታወስ እንዲሁም ደግሞ ታታሪ ሕዝብና ጠንካራ ሕዝብ ሆኖ ከመቀጠል አንጻር የሚኖረው ሚና በማሳየት ነው የሚከበረው ማለት ነው። እንግዲህ አሁን ባለው ሁኔታ ላይ ሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ በሚከበረው ሁኔታ ላይ የተለያዩ እንግዶች በተገኙበት ሰንደቅ ዓላማ ከመስቀልና ብሔራዊ መዝሙርን ከመዘመር ባለፈ ቃለ መሐላን በመግባት በተለያዩ ስነ ስርዓቶች ነው የሚከበረው። ይህንንም ዝግጅት ወደ እናንተ የምናስተላልፍ ነው የሚሆነው። አብራችን ትቆዩም ዘንድ ግብዣችን ነው።
ፕሬዝዳንት ክብርት ሳህለወርቅ ዘውዴ ወደ ፓርላማ ግቢ እየደረሱ ስለሆነ እየገቡ ስለሆነ በክብር እንድትቀበሉልን ጠይቃለሁ። የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ፣ የኢፌዴሪ የሕዝብ ተወካዮች ምክር ቤት የተከበሩ አቶ ታገሰ ጫፎ፣ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ የተከበሩ አቶ አገኘሁ ተሻገር፣ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ፣ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ፣ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ፣ የኢፌዴሪ መከላከያ ሚኒስቴር የመከላከያ ስነልቦና ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የኢትዮጵያ ጀግኖች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የዲሞክራሲ ተቋማት አመራሮች፣ የሁለቱ ምክር ቤት ጽሕፈት ቤት ሰራተኞች በጠቅላላው ክቡራትና ክቡራን፣ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው። የህገ መንግስታችንና ሰንደቅ ዓላማችን ለጠንካራ ዲሞክራሲ አንድነት በሚል መሪ ቃል እና በሁሉም ክልሎቻችን በሁሉም የኢትዮጵያ ተቋማት በሀገር ውስጥም በውጭም የሚከበረው 15ኛው የሰንደቅ ዓላማ በዓል እንኳን በሰላም ተገናኘን፣ እንኳን በደህና መጣችሁ፣ እንኳን አደረሰን። ከዚህ በመቀጠል የፕሮግራሙን መርሃ ግብር እንደሚከተለው አቀርባለሁ። የበዓሉ ታዳሚዎች ቦታቸውን ይዛሉ። ያው ሁላችንም ቦታችንን ይዘናል። የበዓሉ መርሃ ግብርን ገልጻለሁ ማለት ነው። የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ በዓሉን በማስመልከት መልእክት እንዲያስተላልፉልን የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ይጋብዙልናል። እንዲሁም የኢፌዴሪ ክብርት ፕሬዝዳንት ሳህለወርቅ ዘውዴ በዓሉን በማስመልከት ለኢትዮጵያ ሕዝቦች መልእክት ያስተላልፉልናል። በመቀጠል በጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ አማካኝነት የበዓሉን ቃለ መሐላ ሁላችንም የምንፈጽም ይሆናል። ከዛ በመቀጠል ክብርት ፕሬዝዳንት ሳህለወርቅ ዘውዴ በመከላከያ ማርሽ ባንድና ክብር ዘብ ታጅበው ሰንደቅ ዓላማ የመስቀል ስነ ስርዓት የሚፈጽሙ ይሆናል። በዚህ የምናከናውነው ፕሮግራም ይሄንን ይመስላል። በዚሁ ሰዓት በሁሉም ከተሞቻችን በሁሉም የኢትዮጵያ ተቋማት በጠቅላላው ይሄ በዓል በእኩል የሚከበርና ሰንደቅ ዓላማችንንም ሁላችንም እኩል በመላው ሀገራችን የምናውለበልበት ይሆናል። ስለዚህ በቀጣይ መድረኩን ለተከበሩ አፈ ጉባኤ ነው የማስተላልፈው ማለት ነው። የተከበሩ አፈ ጉባኤን በክብር እንድትቀበሉልን በአክብሮት ጠይቃለሁ።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ክብርት ሳህለወርቅ ዘውዴ፣ የተከበሩ አቶ አገኘሁ ተሻገር የኢፌዴሪ የፌዴሬሽን ምክር ቤት ዋና አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የተከበራችሁ አባት አርበኞች፣ ክቡራን የዚህ የ15ኛው የሰንደቅ ዓላማ ቀን በዓል ታዳሚዎች፣ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ከፍታ በሚል መሪ ቃል ለ15ኛ ጊዜ ለሚከበረው የሰንደቅ ዓላማ ቀን ሁላችንም እንኳን አደረሰን እንኳን አደረሳችሁ ለማለት ፈልጋለሁ። የዘንድሮ የሰንደቅ ዓላማ ቀን ልዩ የሚያደርገው የሀገራችንን ሉዓላዊነት ከውስጥም ከውጭም የሚፈታተኑ ኃይሎችን በመቋቋም ከፍተኛ መስዋዕትነት በመክፈል የሀገራችንን ሉዓላዊነት ለማስከበር ከፍተኛ ትግል በሚካሄድበት ወቅት የሚከናወን መሆኑ ነው። በሀገራችን ታሪክ ሕዝባችን በከፍተኛ መስዋዕትነት ለዘመናት የሀገራችንን ሕልውና ሲያስከብር ኖሯል። አሁንም እያስከበረ ይገኛል። በዛሬው ዕለት በልዩ ሁኔታ ይህን የሰንደቅ ዓላማ ቀን ስናከብር ያስመዘገብናቸውን ድሎችን አጥብቀን በመያዝ አሁንም ያሉብንን ፈተናዎችን ደግሞ በጽናት በጋራ በመቆም አገራችን ለማሻገር ኢትዮጵያዊነት አብቦ ለምልሞ ሁላችን በሀገራችን እንድንኮራ የሚያስችል ወደ ከፍታ ምዕራፍ የምንሸጋገርበት ወቅት ስለሆነ ቃላችንን የምናድስበትም ቀንም ጭምር ነው። ስለዚህ ክብርት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ሳህለወርቅ ዘውዴ ለመላው የሀገራችን ሕዝብ መልእክት እንዲያስተላልፉ በአክብሮት እጋብዛለሁ።
የተከበሩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ፣ የተከበሩ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ ክቡራን የመንግስት የስራ ኃላፊዎች፣ የተከበራችሁ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላትና ሰራተኞች፣ የተከበራችሁ የሃይማኖት አባቶች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንትና ተወካዮች፣ የተከበራችሁ መላው የሀገራችን ሕዝቦች፣ ክቡራትና ክቡራን፣ ባለፉት 14 ዓመታት እንደተደረገው ሁሉ ዘንድሮም ሰንደቅ ዓላማችን የብዙሃነታችን መገለጫ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር ደረጃ ለ15ኛ ጊዜ እያከበርን እንገኛለን። እንኳን ለዚህ ቀን በደህና ደረሰን። ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። የሰንደቅ ዓላማዎች ታሪክ እንደሚያሳየው ሰንደቅ ዓላማ የአንድ አገር ሕዝብን በአንድነት የሚይዝ ነው። የሰንደቅ ዓላማዎች ታሪክ በአንድ አገር ታሪክ የአንድ አገር ታሪክ ውጤትም ነው። አገሪቱ የሄደችበትን ጎዳና አመላካች ነው። አንድ ሀገር ነፃነቱን ሉዓላዊነቱን የሚያሳይበትም ነው። ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነፃነት፣ የአርበኝነት፣ የአልበገሬነት ታሪካችን አርማ ነው። ከጠላት በኋላ ድል እንደተጎናጸፍን መታተም የጀመረው አንጋፋ ጋዜጣ ሰንደቅ ዓላማችን መባሉ ከፍ ሲል የገለጽኩትን ያረጋግጣል። ሰንደቅ ዓላማ የአንድ አገር ሕዝብ ለጋራ ዓላማ የሚያሰባስብ እና የሚያነሳሳ ነው። በመሆኑም አንድ አገር የሚለይበት የሚታወቅበት አንድ ሰንደቅ ዓላማ ብቻ ነው። ከዚያ በላይ የለም። በአንድ ሰንደቅ ዓላማ ስር ነው የሚሰባሰበው። በሀገራችን እንዳየነው በየጊዜው ስርዓቶች አንዳንዴም ደም ባፋሰሰ ሁኔታ ቢለዋወጡም በሰንደቅ ዓላማው መሃል ያለው አርማ እንጂ የሰንደቅ ዓላማው ቀለም አረንጓዴ፣ ቢጫ፣ ቀይ አልተነካም። ሰንደቅ ዓላማ መለያ እንደመሆኑ መጠን በነጋ በጠባ ቁጥር ሰዎችና ስርዓቶች በተፈራረቁ ቁጥር የሚለወጥ አይደለምና አገራችን ኢትዮጵያ ብዙ ፈተናዎችን አስተናግዳለች። ይህም ትውልድ ከዚህ ለማምለጥ አልቻለም። ብዙ ዜጎቻችንን አጥተናል። ብዙዎች ቆስለዋል። ብዙዎች በርካቶች ደግሞ ተፈናቅለዋል። ያለንበት ወቅት በቀላሉ የሚታይ አይደለም። የጦርነትን በሁሉ ዘርፍ አውዳሚነት፣ ጎጂነት በጉልህ እያየነው እየኖርነው ነው። ከዚህ የምንወጣው እንደ ሀገር መለያችን፣ ምልክታችን፣ አርማችን በሆነው ሰንደቅ ዓላማ ዙሪያ ስንሰባሰብ ብቻ ነው። ሰንደቅ ዓላማችን ሀገር በሌላ አትገዛም በማለት የከፈልነው የሰው ሕይወት መስዋዕትነት ማረጋገጫችን ነው። የምንታወቀውም በዚህ ነው። ሰንደቅ ዓላማችን በጉልህ የሚታወቀው በአርበኝነት፣ በመስዋዕትነት፣ አገርን አላስነካም በማለት ነው። ሰንደቅ ዓላማችን የአርበኝነታችን በብዙ መስዋዕትነት የተገኘ ነፃነታችን መለያችን ብቻ ሳይሆን የብዙሃነት አንድነት፣ የአብሮ መኖር፣ የመደማመጥ፣ የመወያየት፣ እርስ በርስ የመመካከር፣ በማንኛውም ሁኔታ ከራስ በላይ አገርን ማስቀደም፣ ሆደ ሰፊነት፣ የሰው ሕይወት ውድ የሆነባት አገር፣ ከዚያም አልፈን ደግሞ የፍቅር፣ የመዋደድ፣ የመተሳሰብ አርማ ልናደርገው ይገባል። ይህ ለእኛ በንድፈ ሐሳብ ብቻ የሚታይ ሳይሆን ከምናየው እየኖርነው ካለነው ከምንጊዜም በላይ አንገብጋቢ ሆኖ ስለሚታይ ነው። ውይይትን፣ ንግግርን፣ መደማመጥን፣ ልዩነት ማስተናገድ ከቻልን ደግሞ ሰንደቅ ዓላማችን እስከ ዛሬ ድረስ እንዳኮራን እንዳስከበረን ሁሉ ለሌሎች ሳይቀር ከቅኝ ገዥነት ለመውጣት ጥሩ ምሳሌ እንደሆነው ሁሉ ከመሆንም አልፎ ዘመኑን ተላብሶ ነገም እንደ ትላንቱ እንደ ጥንቱ የምንመካበት የምንንከባከበው በከፍታ ላይ በልዩ ልዩ መድረኮች በስፖርት ውድድሮች ሰሞኑን ደግሞ አትሌቶቻችን ብዙ ድል እያስመዘገቡ ነው። በዓለም አቀፍ መድረኮች ላይ አረንጓዴ፣ ቢጫ፣ ቀይን አንግበው በሚንቀሳቀሱ ሁሉ የምናውለበልበው ከፍታ ላይ የምናደርሰው መጠሪያ ሰንደቅ ዓላማችን እናደርገው። ይህንን ከልጅነት ጀምሮ እንላበሰው ዘንድ በትምህርት ቤቶች እንዲሁም ደግሞ ቀጥሎ በስራ ቦታዎች በየአካባቢው ሰው በሚንቀሳቀስበት ቦታ ሰንደቅ ዓላማችን እንዲውለበለብ እንድናከብረው እንዳንረሳው የሚያሰባስበን ጥላችን እሱ እንደሆነ በየቀኑ ልናሰላስለው ይገባል። አንድ ቀን ለሱ የተሰጠው እንዳንዘናጋ ለማለት እንጂ በየ365 ቀን ቆጥረን አንድ ቀን ብቻ የምንገናኝበት አይደለም። የየዕለት ተዕለት ስራችን ነው። ይሄንን እንድናደርግ አደራ ለማለት እፈልጋለሁ። መልካም የሰንደቅ ዓላማ ቀን እመኛለሁ። ኢትዮጵያ ካለችበት ችግር ወጥታ የነበረችበት ቦታ ከዛም ከፍ ብላ የምትሄድ አገር እንድትሆን ሁላችንም ተባብረን እንስራ። አገራችን ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
ክብርት ፕሬዚዳንትን በጣም እናመሰግናለን። በቀጣይ ወደ ፕሮግራማችን ከመሸጋገራችን በፊት መሪ ቃሎቻችንን በጋራ እንድንላቸው ጠይቃለሁ። ሰንደቅ ዓላማችን የህብረ ብሔራዊ አንድነታችን አርማ ነው። አይደለም እንዴ? ነው። ስለዚህ ሁላችን ባንዲራችንን እያውለበለብን ሰንደቅ ዓላማችን የህብረ ብሔራዊነታችን የአንድነታችን አርማ ነው። ያጋጠሙን ወቅታዊ ፈተናዎች በብሔራዊ አንድነታችን ክንድ መክተን እንሻገራለን። እንሻገራለን አይደል? እየተሻገርንም ነው። ስለዚህ እንሻገራለን። ሁላችንንም ያሻግረን፣ ሙሉ እንደሆንን እንሻገር። የኢትዮጵያ ብልጽግና በወጣቱ ትውልድ ንቁ ተሳትፎ እውን ይሆናል። ወጣቶቻችን እዚህ ያላችሁ አይደል? እስኪ ይሆናል የምትሉ ይሆናል አይደል? አዎ ይሆናል። ለሰንደቅ ዓላማችን ዘብ በመቆም ሉዓላዊነታችንን አስጠብቀን እናስቀጥላለን። እነዚህ የአባት አርበኞቻችን ለሰንደቅ ዓላማችን መስዋዕትነትን ከፍለው ዛሬ ፊታችን ቆመዋልና እናንተም የያዛችሁልን የመጣችሁትን ድል ጸጋ እኛም እናስቀጥላለን፣ ልጆቻችንም ያስቀጥላሉ። እናመሰግናችኋለን። መቻቻልና አብሮነት የኢትዮጵያዊነት መገለጫ ነው። አይደለም? ነው አይደለም? እዚህ ውስጥ 78 እና ከዛ በላይ ያሉ የኢትዮጵያ ብሔር ብሔረሰቦች ሁላችን በአንድ ላይ ቆመናል። ዛሬ ሁልጊዜም አብረን እንቆማለን፣ ወደፊትም አብረን እንቆማለን። እንቻቻላለን፣ እንከባበራለን፣ አብረን ደግሞ እንበለጽጋለን፣ እናድጋለን በስራና በውጤት። ጠንካራ ተቋማትን በመገንባት የተጀመረውን ሀገራዊ ለውጥ እናረጋግጣለን። ፓርላማዎች በተለይ የሕዝብ ተወካዮች ምክር ቤት ደግሞ ይሄ ኃላፊነቱ ነውና ጠንካራ ተቋማት በሀገራችን እንዲገነቡ የጀመረውን የለውጥ ስራ የበለጠ አጠናክሮ ይሰራል። ትሰራላችሁ አይደለ? አዎ። ስለዚህ እናመሰግናችኋለን። ሉዓላዊነታችን ለሰንደቅ ዓላማችን ከፍታ፣ ሰንደቅ ዓላማችን ለሉዓላዊነታችን። አመሰግናለሁ ሁላችሁንም። እለለለለ በሉ እስኪ እንኳን ደስ አለን። በመቀጠል የቃለ መሐላ የመፈጸም ፕሮግራም ከቃለ መሐላ የመፈጸም ፕሮግራም በፊት እስኪ ማርሽ ባንዶችን አንድ ሁላችንንም ለሰንደቅ ዓላማችን ብድግ የሚያደርግና ይዞን የሚዘልቅ አንድ ጣዕመ ዜማ እንዲያስተላልፍልን ጠይቃለሁ በአክብሮት።
ክብርት የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ ቃለ መሐላ ያስፈጽሙልናል። የቃለ መሐላ ወረቀት ሁላችሁም ይዛችኋል አይደል? ስለዚህ በዛ መሰረት ክብርት ወይዘሮ መዓዛን ወደ መድረኩ በአክብሮት እንድትሸኙልኝ እጠይቃለሁ።
እኛ ኢትዮጵያውያን ድህነትና ኋላ ቀርነትን አስወግደን ኢትዮጵያችን በልማትና በዲሞክራሲ ጎዳና የዜጎች ፍትሐዊ ተጠቃሚነትን በአጭር ጊዜ ውስጥ መካከለኛ ገቢ ካላቸው ሀገሮች ተርታ ትሰለፍ ዘንድ የጀመርነውን የለውጥ ጉዞ ወደማይቀለበስ ደረጃ ለማድረስ በየጊዜው እያጋጠሙ ያሉንን ችግሮች በማስወገድ በአንድነትና በጋራ ስሜት አብሮ በመቆም በዓመቱ መንግስት ትኩረት አግኝተው የታቀዱ የልማትና የመልካም አስተዳደር እቅዶቻችንን ለማሳካት በሀገራችን ሰንደቅ ዓላማ ፊት ቃል እንገባለን።
ክብርት የጠቅላይ ፍርድ ቤት ፕሬዝዳንትን እናመሰግናለን። ሁላችንም ቃል በገባነው መሰረት ለመፈጸም ደግሞ እግዚአብሔር ይርዳን። በመቀጠል የሰንደቅ ዓላማ የመስቀል ስነ ስርዓት ነው የሚኖረው። ይሄንን የሚፈጽሙልን ክብርት ፕሬዝዳንት ሳህለወርቅ ዘውዴ ናቸው። በመከላከያ ማርሽ ባንድ እና ክብር ዘብ ታጅበው የሰንደቅ ዓላማ የመስቀል ስነ ስርዓት የሚፈጸም ይሆናል። ስለዚህ የተከበሩ ክብርት ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም የሁለቱ ምክር ቤት አፈ ጉባኤዎችና ጀነራል መኮንን አንድ ላይ አጅባችሁ ሰንደቅ ዓላማ ስነ ስርዓቱን እንድታስከብሩልን እጠይቃለሁ።
እንደምን አርፍዳችኋል የተከበራችሁ ተመልካቾቻችን። በዛሬው ዕለት 15ኛው የሰንደቅ ዓላማ ቀን በአገር አቀፍ ደረጃ እየተከበረ ነው የሚገኘው። ይህንን በተመለከተ የመንግስት ኮሙኒኬሽን አገልግሎት መግለጫ ልኮልናል። የመግለጫውን